ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶደና ነኝ። ዛሬ ደግሞ ሁለተኛውን ትምህርት እጀምራለሁ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገል ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታም ለሁላችን ጸጋውን ያብዛልን። አሜን። የከበረ አገልግሎት ምስጢሮች የሚለውን ትምህርት ከዚህ በፊት ጀምረናል። ዛሬ ባለፈውም እንደተማርነው የተለያዩ የከበረ አገልግሎት ምስጢሮች እንዳሉ በመጀመሪያ ላይ ተነጋግረን ነበረ። ከነዚያም የከበረ አገልግሎት የሚወጣበት የመጀመሪያው የግል ሕይወት መሆኑን ተመልክተናል። ስለዚህ ዛሬ ነው በግል ሕይወት ላይ ያተኮረውን ትምህርት እንማራለን። ከመማራችን በፊት እግዚአብሔርን ባጭሩ እንጸልይ። ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። ይህንን ትምህርት ለሚከታተሉ ሁሉ በትክክል መግለጽ እችል ዘንድ መንፈስ ቅዱስ እንዲያግዘኝ በጌታ በኢየሱስ ክርስቶስ ስም እለምናለሁ። ስለሰማኝ አመሰግናለሁ። በናዝሬቱ በኢየሱስ ስም አሜን። የመጀመሪያው የከበረ አገልግሎት የሚወጣበት ምስጢራዊ ነገር ምንድን ነው ቢባል የግል ሕይወት ነው። ጳውሎስ በአንደኛ ቆሮንቶስ 9:27 ላይ ነገር ግን ለሌሎች ከሰበክሁ በኋላ ራሴ የተጣልሁ ሰው እንዳልሆን ሥጋዬን እየጎሰምሁ አስገዛዋለሁ አለ። ለሌሎች ከሰበክሁ በኋላ እኔ ራሴ የተጣልሁ ሰው ሆኜ በእኔ የተገለገሉ ሰዎች ደግሞ የከበሩ ሆኖ እነርሱ ሲያልፉ እኔ ውዳቂ እንዳልሆን ምን ሆናለሁ? ስጋዬን እየጎሰምሁ አስገዛዋለሁ። ስጋዬን እየቆነጠጥኩ አስገዛዋለሁ ማለቱ ነው። ሌላ ሁለተኛ ጥቅስ በቲቶ 1:7 እስከ 8 ላይ ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባልና። ኤጲስቆጶስ ማለት መሪ አገልጋይ ማለት ነው። እንግዲህ መጋቢ መሪ ነው፣ አስተማሪ መሪ ነው፣ ሽማግሌዎች መሪዎች ናቸው። በእያንዳንዱ በ choir የሚያገለግሉ አገልጋዮች መሪ አገልጋዮች ናቸው። እነዚህ እንግዲህ መሪ አገልጋይ የሚባሉ ሰዎች ናቸው። ስለዚህ የማይነቀፍ ሊሆን ይገባልና ይላል። የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብ የማይወድ፣ ነገር ግን እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን ይላል። አገልግሎት የከበረ የሚያደርጉ ከግል ሕይወት የሚወጡ ነገሮች አሉ። እነዚህን ነገሮች ይዘረዝራሉ። በቁጥር የለም ባል ወደ 11 የሚደርሱ ነገሮች ናቸው። እነርሱም በተለያዩ ትምህርቶች እንማራለን። ዛሬ ግን ከነርሱ አንዱ እንማራለን። አንደኛው በምስጢራዊ ቦታ ጊዜ መውሰድ ነው። አገልጋይ በምስጢራዊ ቦታ ከእግዚአብሔር ጋር ጊዜ መውሰድ አለበት። ሁለተኛ በቀጣይነት የራስን ባህሪ ወይንም ጸባይ ማሳደግ፣ ያለውን የራሱን ባህሪ አገልጋይ ማሳደግ መቻል አለበት። ሶስተኛው ኖሮ ማገልገል፣ በሚያገለግለውና በሚናገረው ነገር አገልጋይ መኖር አለበት። አራተኛ ድምጽ እንጂ ገደል ማሚቱ አለመሆን፣ የእግዚአብሔር ድምጽ መሆን መቻል አለበት አገልጋይ። አምስተኛ ዘዴን ወይም life style ቀለል ማድረግ፣ አለማካበድ። በቃ life style ን ቀለል አድርጎ መኖር መቻል። ስድስተኛ የልብን ንጽህናና ስሜትን መጠበቅ፣ ልብንና ስሜትን ንጹህ ማድረግ መቻል። ሰባተኛ የራስን ሕሊና አለመግደል። ስምንተኛ የራስን አሰራር ንጹህ እንዲሆን ማቀጣጠል። ዘጠነኛ ለግል ስነ ምግባር ወሰን ማበጀት። አስረኛ ግል ህይወትን ከዝሙት ኃጢአት በንጽህና መጠበቅ። 11ኛ በማንኛውም ጊዜ ራስን ለእግዚአብሔር ተጠያቂ ማድረግ። አገልጋይ በማንኛውም ጊዜ ራሱን ለእግዚአብሔር ተጠያቂ ማድረግ መቻል አለበት። በእግዚአብሔር ተጠያቂ ነኝ ማለት መቻል አለበት። እንግዲህ የዛሬው ትምህርት ሁለት ነው። የግል ህይወትን የሚመለከት ነው። ከግል ህይወትም የመጀመሪያውን በምስጢራዊ ቦታ ጊዜን መውሰድ የሚለውን የሚመለከት ትምህርት ነው። ማቴዎስ ምዕራፍ 6:6 ላይ ያለውን ስፍራ በጌታ በኢየሱስ ስም አነባለሁ። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። እውነተኛ አገልግሎት በምስጢራዊ ቦታ ይወለዳል። እውነተኛ አገልግሎት በምስጢራዊ ቦታ ከእግዚአብሔር ጋር ባለው ግንኙነት ነው የሚወለደው። በጸሎት፣ በአምልኮ፣ ቃሉን በማንበብ ከእግዚአብሔር ጋር ደስ የሚያሰኝ ህብረት የምናደርግበት የእውነተኛ አገልግሎት መቀበያ ቦታ ምስጢራዊ ቦታ ነው። በምስጢራዊ ቦታ እግዚአብሔርና አንተ ብቻ፣ ሁለታችሁ ብቻ ትሆናላችሁ። ምስጢራዊ ቦታ ማለት ከእግዚአብሔር ጋር የምንገናኝበት ቦታ ማለት ነው። ምንም የሚረብሽና ትኩረት የሚስብ ሌላ ነገር እዚያ አይገኝም። እየጸለይክ የምትውልበት፣ እየጸለይክ የምታድርበት፣ እየጾምክ የምታድርበት፣ የምትውልበት ማለት ነው። ስለዚህ እዚያ ቦታ አንተና እግዚአብሔር ብቻ ትገኛላችሁ። የሚረብሽ ነገር አይገኝም። እግዚአብሔር ካንተ ጋር ውይይት የሚያደርግበት ቦታ ማለት ነው። በምስጢራዊ ቦታ እግዚአብሔር ከኛ ጋር ይወያያል፣ ያስተምረናል፣ አስደናቂ ነገሮችንም በህይወታችን ያደርጋል። በምስጢራዊ ቦታ እርሱን ስንፈልግ በግልጽ እንደሚከፍልልን ቃል ገብቶልናል። ምንድን ነው ያለው? መዝጊያን ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል አለ። በመድረክ ላይ የምናየው ነገር ሁሉ የዚህ በስውር ከእግዚአብሔር ጋር ስናደርግ ያገኘነው ነገር ውጤት ነው። ከህዝብ ጋር እያለን የሚሆነው ነገር የዚያ የምስጢራዊ ቦታ ውጤት ነው። በግል ከእግዚአብሔር ጋር በምስጢራዊ ቦታ የሚደረግ ልምምድ ለእግዚአብሔር አገልጋይ ዋና ነገሩ እርሱ ነው። እንግዲህ ያለዚህ ምስጢራዊ ቦታ እግዚአብሔርን የምናገለግል አገልጋዮች ልንሆን አንችልም ማለት ነው። ሰው ጓዳውን አያውቅም። በጓዳ ላይ ከእግዚአብሔር ጋር ያደረግነውንና የምናደርገውን ትግል፣ ያዕቆብ እንደሚታገል የታገልነውን ትግል ሰው አያውቅም። ግን እግዚአብሔርና እኛ ብቻ እናውቃለን። ከእግዚአብሔር ጋር ያለን ግንኙነት ከምስጢራዊ ቦታ ስንወጣ አያቋርጥም። ህይወቱ አብሮ ይወጣል ከኛ ጋር ማለት ነው። ህይወቱ ከኛ ጋር አብሮ ይወጣል። ከእግዚአብሔር ጋር እዛ ጋር የቆየነው የተጣበቀ ሁኔታ እና ህይወት አብሮ ወደ መድረክ ከኛ ጋር ነው የሚወጣው። ከእግዚአብሔር ጋር ግን ያላደረግነው ይህ የተጣበቀ ነገር ከሌለ እዛ መድረክ ላይም የተላላ ነው የሚሆነው። አየሩ የተበላሸ ይሆናል ማለት ነው። ምስጢራዊ ቦታችንን የትም ስንሄድ ተሸክመን እንዞራለን። ያንን ህይወት ተሸክመን እንዞራለን። ያ ህይወት ካለን ተሸክመን ነው የምንዞረው። ቀኑ ምንም ቢረዝም ከእግዚአብሔር ጋር ያለን ህብረት መጠበቅ አለብን። ከእግዚአብሔር ጋር ባለን ህብረት፣ ቀጣይነት ባለው የህብረት ቦታ ግንኙነት ስንቀጥል ህብረት ተፈጥሯዊ ይሆናል። በየጊዜው ያንን ሁኔታ ስንለማመድ ህብረቱ ተፈጥሯዊ ነው የሚሆነው። እኛ ለእግዚአብሔር፣ ለቃሉ፣ ለመንፈሱና ለስራው ረሃብ ሊኖረን ይገባል። ለእግዚአብሔር ረሃብ፣ ለቃሉ ረሃብ፣ ለመንፈሱ ረሃብና ለስራው ረሃብ ሊኖረን ይገባል። ይህ በቀጣይነት እግዚአብሔርን እንድንፈልግ ያነሳሰናል። በረሃብ መቆየት ያስፈልጋል ከእግዚአብሔር ጋር። ይህ ደግሞ የምናገለግለው ቦታ አይደለም ምናፍቀን፣ እንዴት ከእግዚአብሔር ጋር ወደሚገናኝበት ወደዚያ ምስጢራዊ ቦታ እንዴት ደርሳለሁ የሚለው ናፍቆት እንዲይዘን ያደርጋል። አገልግሎቱ የተባረከና የተሳካ ይሆናል። ይህ ናፍቆት የሚኖረን ከሆነ ማለት ነው። እግዚአብሔር ይህንን ህይወት ይስጠን። ለአገልግሎት ቅድሚያ መስጠት ሳይሆን ከእግዚአብሔር ጋር ለምናደርገው ምስጢራዊ ቦታ ቅድሚያ የምንሰጥ አገልጋዮች እንድንሆን የዛሬ ትምህርት 2 ይህንን ያስተምራል። ጌታ ጸጋውን ያብዛልን፣ ስሙ ይባረክ። አሜን። ልዑል ስም ይባረክ። በሰላሜ ከኛ ጋር አንተ እንድትሆን እጸልያለሁ። አገልጋዮችን በዚህ ህይወት ባርካቸው። እግዚአብሔር ሆይ፣ የምናገለግለው አገልግሎት የተለወጠ እንዲሆን፣ የተባረከ እንዲሆን፣ እግዚአብሔር ሆይ በረከቱ የበዛ እንዲሆን በጌታ በኢየሱስ ክርስቶስ ስም ካንተ ጋር ለምናደርገው ነገር ቅድሚያ እንድንሰጥ እርዳን። ስም ይባረክ በኢየሱስ። አሜን።